ዮኒ።
አለው ተስፍሽ።
እንቀጥላ።
እሺ፣ ይሄ እንግዲህ ነገሮችን አስፍተው የማያዩ ጠበብ ባለ አእምሮ የሚያስቡ ሰዎች ባህሪያት ናቸው።
እሺ።
እነዚህ እንግዲህ እነዚህ ምልክቶች ካሉብን ብናስተካክል ጥሩ ነው። ምልክቶቹን ግን እንያቸው፣ አምስት ምልክቶች እናንሳ።
በጣም ጥሩ።
እንደዚህ አይነት ሰዎች ብዙዎች ሁሉንም ነገር በቃ በጠቅላላው ማየት ይፈርጃሉ። የሚፈርጁ አይነት ሰዎች ናቸው። ለምሳሌ የሆነ ቦታ ለጉብኝት ሄደህ ለምሳሌ ቻይና ሊሆን ይችላል፣ ወይም እዚህም ይሆናል፣ አንድ ቻይናዊ አግኝተህ ሊሆን ይችላል እና አጭበርብሮ ሊሄድ ይችላል፣ አታሎህ ሊሄድ ይችላል። ከዛ በኋላ በቃ ቻይናዊ በሙሉ አጭበርባሪ ነው ላንተ ማለት ነው። በቃ ትደመድማለህ። በቃ በጥቂት ሰዎች ድርጊት ሁሉንም ሰው አዎ ትደመድማለህ።
ባንዴ
ለምሳሌ የአበረታች መድኃኒት የወሰደ አትሌት ልትሰማ ትችላለህ። ከዛ በኋላ አትሌቱ ሁሉ የሚሮጠው በቃ በአበረታች መድኃኒት እየወሰደ ነው የሚመስልህ ማለት ነው።
በዛ ይመስላል።
እንደዛ ነው። ሌቦች እንደዚህ እያደረጉ እነዚህማ እንዲህ ናቸው እኮ የሚል መፈረጅ ውስጥ ትገባለህ።
ስንት የተያዘ እኮ ተብሎ አንዱን ያንን አትሌት ይጠራልሃል።
አዎ፣ ጥቀስ እንኳን ብትለው ብዙ ላይጠቅስ ይችላል ከዛ በኋላ ማለት ነው። እና ብትጠይቀውም ኦ እነዚህ እኮ እንዴ እንዴት እንደዚህ ያልክ፣ አሃ እንደዚህ እንደዚህ እኮ አይቼ እኮ ነው እኮ፣ ምን አየህ እንደዚህ፣ ሌላስ ምን ሌላስ በቃ ያው ናቸው አልኩ በቃ።
ሰምቻለሁ ብዙ ጊዜ ረስቼው እንጂ።
አዎ ማአት ሰው ነው የሚነግረኝ ምናምን። የእሱን ስህተት የእሱን አስፍቶ አለማየት የሚሸፍነው ነገሮችን በማድበስበስ ይሆናል ማለት ነው እንደዚህ አይነት ሰው። በተጨማሪም ነገሮችን ገና ከጅምሩ በቃ መፈረጅ ይወዳሉ። ማንኛውንም ነገር ለምሳሌ መጽሐፍን ብትሰጠው ገና ሶስት አራተኛው ገጽ ላይ እንደገባ አይረባም ባክህ መጽሐፍ ምናምን፣ እንዴት አየህ ጀምሬው መጨረሻ የሞተ መጽሐፍ ነው ይልሃል። እንዴት ነው አዲሱ አለቃ ባክህ ዝም ብሎ ነው እሱ የማይረባ ሰው ነው።
ደህና አለቃ ጠፋ እኮ።
አዎ እንደዚህ ሰዎችንም ምንም በቃ ፊልምም ገና በአምስተኛው ደቂቃ ላይ ሚኒ ፊልም እኮ ተጫወቱብን እንዲህ እያደረጉ ብሎ አዎ የሚል አይነት ድምዳሜ የሚሰጥ ሰው ነው።
የኢትዮጵያን ሲኒማ ገደሉት።
ነገሮችን የጠበብ ባለ አእምሮ የሚመለከት ማለት ነው። ወይም ጠባብ ሰው ልትለው ትችላለህ።
አዎ ሰፋ አድርጎ አያይም።
አዎ ሌላው እንደዚህ አይነት ሰው በህይወታችን እንግዲህ በጣም ትልቅ ቦታ የምንሰጣቸው ነገሮች አሉ። የአመለካከት ሊሆን ይችላል፣ እምነታችን ሊሆን ይችላል። አሉ ብቻ በጣም ትልቅ ዋጋ የምንሰጣቸው በህይወታችን። በእነዚህ ጉዳዮች ላይ መወያየት አይፈልግም ከማንም ጋር። ገና ስታነሳበት ኦ እዛው እዛው ብሎ ይዘጋዋል መንገዱን ማለት ነው።
አዎ።
በቃ ለውይይት ክፍት አይደለም። አንድም በቃ የያዝኩት ነገር የመጨረሻው በቃ የጠራው ትክክለኛው ነገር ነው ብሎ የሚያምን ሰው ስለሆነ በራስ መተማመን የለውም። ሊበረዝብኝ ይችላል የሚል ስጋት አለበት ማለት ነው እንደዚህ አይነት ሰው። ስለዚህ ፈጽሞ ለመወያየት ዝግጁ አይደለም ማለት ነው ካሉት አስተሳሰቦች ካሉት አመለካከቶች አንጻር ማለት ነው።
የተሳሳተ አስተሳሰብም ከሆነ እኮ ላለመቀየር ነው።
አዎ።
የተሳሳተ አስተሳሰብ እሱ ካለው የሚያሳምን ነገር ያ ሰው ካቀረበለት ላለመቀየር ነው። ከወዲሁ መንገዶችን እየዘጋ ነው።
አዎ መጀመሪያ እሱ የተሳሳተ ነው ብሎም አያስብም።
አዎ።
ግን በቃ የኔ ነው ልክ፣ ስለዚህ ምንም አልሰማህም ብሎ ይጀምራል ማለት ነው። እና ብትልም ብታወራም በቃ ያቋም ምንም ዝግጁነት የለውም ማለት ነው።
መስሜ እሺ።
አንድ ገግምብሃለሁ እንዳለው አንድ ጓደኛችን አለ። ገና ክርክሩ ሲጀምር ገና በቃ ገና አልሄድንም ወደ እንትኑ እኔ እገግማለሁ እኔ እገግምብሃለሁ ዝም ብለህ አንተ አውራ እኔ እገግማለሁ ተነስቷል ለመገገም ማለት ነው።
እንዴት አለ? አላምንልህም ነው።
አዎ።
እሺ።
ሌላ የብዙ አሉታዊ ነገሮችንም ያበዛል እና ማማረርም ያበዛል እንደዚህ አይነት ሰው። አሁን ዓለማችን በጣም ብዙ መልካም ነገሮች አሏት። ግን በቃ ለእንደዚህ አይነት ሰዎች ዓለማችን በቃ ልጠፋ ነው።
በቃ ዜና ላይ በምትሰማው ነገር ብቻ ማለት ነው።
አዎ።
በቃ ሌላውን ነገር ለማየት ምንም ዝግጁ አይደሉም ማለት ነው። በቃ የሆነች የትንሽ ትንሿን በቃ ፊት ለፊት የሚያዩዋትን ብቻ ነው፣ በሱ ብቻ ነው ድምዳሜ የሚሰጡት ማለት ነው።
እህ
በቃ ለምሳሌ በቃ የሆነ ወንጀል ተሰርቶ ሊሆን ይችላል፣ ሰምቶ ሊሆን ይችላል ሁለት ወንጀሎች መሰራታቸው።
እህ
ከዛ በኋላ በቃ በወንጀለኞች የተወረረ ከተማ ውስጥ ዓለም ውስጥ እንዳለ አድርጎ ነው ድምዳሜ የሚሰጠው ማለት ነው።
አለም። አዎ። አዎ።
እና ልክ ሌላውም ላይም በሌሎች ነገሮችም እንደዛው ነው። በቃ በትንሽ ነገር በቃ ድምዳሜ ይሰጣል፣ አሉታዊ ነገሮችን ያበዛል፣ ያማራል። በቃ ምንም ይሄ ዓለም እንደዚህ አይደለም፣ በቃ ብዙ ወደ ማማረሮች ውስጥ ይገባል ማለት ነው።
እህ
ግን ነገሮችን ሰፋ አድርጎ ማየት ያስፈልጋል ማለት ነው።
እህ
ሌላው የጠባብ ሰው አስተሳሰብ ወይም ባህሪያት ለአዲስ ነገር ዝግጁ አይደለም። ራሱንም ክፍት ለማድረግ ክፍት አያደርግም። በቃ ፈጽሞ አዲስ ነገር ለመስማትም አይፈልግም። በቃ እንደተዘጋ እንደ አንድ እንደተዘጋ ሳጥን ውስጥ እንዳለ ነው።
እህ
በቃ ምንም አዲስ ሀሳብ ቢመጣ አዲስ ነገር ቢነገረው ምንም አይፈልግም ማለት ነው። በቃ መጋፈጥ አይፈልግም። በዛው ባለችው ላይ ባለው ላይ ብቻ ነው መቀጠል የሚፈልገው ማለት ነው።
እህ
ኦ ይሄን ነገር እንተው እባክህ፣ ኦ ይሄ ነገር የመጣው እንደዚህ እንዳይሆን ተው ተው ተው፣ እንደዚህ እንዴ ይሄ ምን ሆነና ነው እንዴ?
እህ እህ
ይሄው ጥሩ እየሰራ አይደለም እንዴ?
አዎ።
ጥሩ እያደረግን አይደለም እንዴ?
እህ
ምንድነው ሌላ እንትን ውስጥ የምትገባው የሚል በቃ አዲስ ሀሳብ ለመስማት ፈጽሞ ፈቃደኝነት ይጎድለዋል ማለት ነው።
ያለችውን አስተሳሰብ ብቻ ጠብቆ ለመሄድ ነው።
አዎ። ሌላው የመጨረሻዎቹ ሁለት ነገሮች ተመሳሳይ ናቸው በተለያየ አቅጣጫ። በጓደኛው ላይ በወዳጁ ላይ የሆነ እሱ የማይወደውን ነገር ካየ በሀሳብ ነው የምልህ፣ በአመለካከት ይርቀዋል። በቃ ከዛ ሰው ጋር ወዳጅ መሆን አይችልም።
እህ
ምክንያቱም በቃ ከእንደዚህ አይነት ሰው ጋር እንዴት አድርጌ፣ እሱ እኮ እንደዚህ እኮ ነው፣ እሱ እኮ እንደዚህ ነው የሚያስበው፣ እሱ እኮ እንዲህ ነው አመለካከቱ፣ የእሱ እኮ እምነት ይሄ ነው፣ የእሱ እኮ እንደዚህ እንደዚህ ነው የሚል አመለካከት ያመጣና ከዛ በኋላ በቃ መቅረብ ይፈራል ማለት ነው እና ይርቃል።
እህ አዎ።
እና የሰዎችን በቃ የሰዎችን ለሱ የሱ ከሱ ተቃራኒ የሆነ አስተሳሰብ ሰዎች ላይ ባየ ጊዜ በቃ መሆን አይፈልግም፣ ከነሱ ጋር መጋፈጥ አይፈልግም፣ ይደመድማል ማለት ነው።
ስህተት ናቸው ብሎ ይደመድማል። እህ
በተመሳሳይ ከሱ አስተሳሰብ ጋር የሚቃረን ሀሳብ ያላቸውን ሰዎች መቅረብ አይፈልግም፣ መወያየትም አይፈልግም። እንደዚህ አይነት ሰው ማለት ነው።
እህ
በቃ ሁሌ ያ ሰው ያለው አመለካከት የተለየ ይሆናል። በዛ ሲከራከርህ አይወድም። ጭራሽ በቃ የክርክር አጀንዳ መሆንም አይፈልግም። በቃ ማንሳት አይፈልግም።
እህ
ምክንያቱም የእሱ ተቃራኒ ነዋ።
አዎ።
እና በቃ የማይስማማውን ሰው ያርቃል።
እህ
ከሱ ሀሳብ ጋር የማይስማማ አመለካከት ያለውን ሰው ማለት ነው።
እህ
በቃ ስለዚህ የሚፈልገው ከሱ ጋር የሚስማማ ሰው ብቻ ነው የሚፈልገው ማለት ነው።
አዎ።
ስለዚህ ይሄ
በተዘዋዋሪ በንግግር በውይይት አያምንም ማለት ነው።
በውይይት አያምንም ማለት ነው።
እህ
ይሄም በጣም እንግዲህ አንዱ አስደንጋጭ ነገር ነው ማለት ነው።
እህ
ስለዚህ
ጨረስክ?
አዎ የጠባብ ያው ብዙ ነገሮች አሉ፣ ግን እዚህኛው ላይ ይበቃናል።
እህ
ስለዚህ የኛ አስተሳሰብ ምን ላይ ነው የሚለውን እንግዲህ ብንገመግም ጥሩ ነው።
በጣም። እህ አዎ ግን
ማስተካከል ደግሞ ይቻላል።
አዎ።
ባህሪያችንን ጥሩ ያልሆነውን ባህሪ መቀየር ይቻላል። በተለይ አመለካከት አስተሳሰብ ላይ ሰዎች የተለያየ ባህሪ፣ የተለያየ አመለካከት፣ አስተሳሰብ አላቸው እና የእነሱን ሁሉ አስተሳሰብ መቀበል ያስፈልጋል።
እህ
እኔ የኔ ብቻ ነው ልክ፣ በቃ እኔ ያልኩት ካልሆነ በቃ ሞቼ እገኛለሁ ብለህ የምትቀጥል ከሆነ ምንም በቃ ኑሮህ ዝም ብሎ የማይሆን ነገር ነው ማለት ነው።
የሚሆነው አዎ።
አዎ፣ ስለዚህ አዳዲስ ነገሮች አዳዲስ ሀሳቦች ስንቀበል ስንወያይ ነው ወደ ተሻለ ነገር የምንሄደው፣ አዲስ ነገር ለመፍጠር የምንሄደው ማለት ነው። ከዘጋን ከሳጥን ውስጥ ቁጭ ካልክ ቁጭ አልክ ነው።
አዎ ሌላው ዓለም ስንት ተአምር ይሰራል። እኛ በዚህ አስተሳሰብ ተወጥረን ምንም ለውጥ ሳናመጣ በዛው እንከርማለን ማለት ነው።
እሱን እንግዲህ አንተ ነህ። እኔ ስለ አጠቃላይ ስለ ዓለም ነው እኮ ያወራሁት፣ ስለ ሰዎች ባህሪያት ነው።
ይሄም እኮ አንደኛው
ወደ ዓለም ምን ያስኬድሃል?
እሺ፣ በአጠቃላይ ግን ጥሩ ጥሩ ነጥቦች ናቸው ዮኒ። የጅምላ አስተሳሰብም እኮ ግን አለ አይደል?
እንዴት?
የጅምላ አስተሳሰብ ስለ በቃ ባናምንበትም ብዙ ሰው በሆነ ጉዳይ ከተስማማ በቃ ገብተን ሆ ብለን አብረን የመሄድ ነገርም ይታይብናል ብዙ ጊዜ።
በጣም ትልቁ ነጥብ ነው እሱ።
በቃ ራሳችንን ችለን በቃ ብዙ ሰው በራሱ አስተሳሰብ ሰዎች በዝተው በአንድ ጎን ስለቆሙ የአንድ ሀሳብ ትክክል ነው ማለት አንችልም።
አንችልም።
ሀሳቦች የምንመዝነው በራሳችን አስተሳሰብ በራሳችን ጭንቅላት ነው መሆን ያለበት። የሆነ group ተነስቶ ይሄ ነገር ለምሳሌ ከሳምሰንግ እና ከአይፎን በቃ የሆነ group አይፎን ይበልጣል ብሎ ሊነሳ ይችላል። የሆነ group ደግሞ ሳምሰንግ ይበልጣል ሊል ይችላል። እኛ በቃ ወይ የሁለቱን ልዩነት በደንብ ሳናቅ በቃ የሆነ ብዙ ቡድን ወደ በዛበት በኩል ሄደን ግልብጥ የማለት ነገር ይታይብናል። ብዙ ጊዜ ማመዛዘን ሲያንሰን እናያለን ማለት ነው።
የኢትዮፒካ ሊንክ ስሜት ፕሮግራማችን ላይ እናነሳዋለን ይህንን ጉዳይ። እንደውም አሁን ሮብ አጀንዳ ብናደርገው ደስ ይለኛል በበኩሌ። አሁን ያልከው ነገር ማለት ነው። ሌላውም አጠቃላይ በተለይ ከኛ ከብዙዎቻችን ባህሪ ጋር በተያያዘ የምንታዘባቸውም ነገሮች አሉ። ስለዚህ እነሱ ላይ አንዴ በደንብ ብናወራባቸው ደስ ይለኛል።
ወደ 2009 እንዳንገባ በእንደዚህ አይነት አስተሳሰብ ማለት ነው።
በትክክል።
በጣም ጥሩ ሙዚቃ ሰምተን እንመለስና ዮኒ።